የብልጽግና ፓርቲ ዋና መስሪያ ቤት የኦዲትና ቁጥጥር ኮሚሽን አመራሮች በሐዋሳ ከተማ ተገኝተው የችግኝ ተከላ መርሃ ግብር አካሄዱ። የአረንጓዴ አሻራ መርሃ ግብር ለመደገፍ ወደ ሐዋሳ በመምጣት በሐዋሳ ከተማ አስተዳደር ቅጥር ግቢ ውስጥ የፌዴራል ብልጽግና ፓርቲ ኦዲትና ቁጥጥር ኮሚሽን አመራሮች ችግኝን ተክለዋል። በችግኝ ተከላው የተገኙት ቱሪዝም ሚኒስትር ዴኤታና የብልጽግና ፓርቲ ቁጥጥርና ስነ ምግባር ኮሚሽን ኮሚሽነር ወይዘሮ ሰላማዊት ዳዊት እንደገለጹት የተከሉት ችግኝ ለአረንጓዴ ልማትና በምግብ ራስን ለመቻል አስተዋጽኦ ያላቸው ናቸው ብለዋል።
ይህ አራተኛ ዓመት ያስቆጠረውን የ Green Legacy የኢትዮጵያን already ተጀምሯል እንደ ሀገር። ሀዋሳም በአካባቢው ያለውም የሲዳማ ክልልም ይህንኑ እያካሄደ እንደሆነ ይታወቃል። So ያንን ከመደገፍ አኳያ ባለችን ትንሽዬ ትርፍ ጊዜ መተን ችግኝ እንድንተክልና ሌላውም ይሄንን የተባረከ ተግባር እንዲቀጥልበት ለማድረግና ለማበረታታት ጭምር ነው። አረንጓዴ በሆንን ቁጥር፣ ዛፎች በበዙልን ቁጥር፣ በተለይም ደግሞ አሁን እንደምታየው የተከልነው የ fruit ዛፍ ነው። የምግብ ችግሮቻችን በተለይም በምግብ ራስን መቻል፣ የኑሮ ውድነትን ከመቅረፍ አኳያ ከፍተኛ አስተዋጽኦ ነው የሚኖረው።
የሐዋሳ ከተማ ውብና ማራኪነት ዛፎች መሆናቸውን የከተማዋ ነዋሪዎች ተረድቶ በዘንድሮ የአረንጓዴ አሻራ መርሃ ግብር ችግኞችን መትከል እንዳለባቸውም ወይዘሮ ሰላማዊት ዳዊት አሳስበዋል።
ሐዋሳ እኔም ባደግኩባት ጊዜ በጣም ብዙ ዛፎች ያሏት፣ ብዙ fruit ኦች ያሏቸው ዛፎች ያሏት፣ የኑሮ ውድነቱም በዛው ልክ እንዲህ ያልነበረባት ጊዜ ነው የነበረው። ወደዚያ ዘመን መመለስ እንችላለን። ካለን ከሚጨምረው ሕዝብ ቁጥር ልክ የምንተክለውም የዛፍ መጠን እንደዚሁ መብዛት ይኖርበታል። በጣም ውብ environment ያለበት አካባቢ ነው። ያንን ውብ environment መጠበቅ በሚያስችልበት መልኩ መስራት ይኖርብናል።
በከተማዋ በዚህ ዓመት 3.6 ሚሊዮን የተለያዩ ዝርያ ያላቸው ችግኞች ለመትከል እየተሰራ እንደሚገኝ የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል። ከፌዴራል ብልጽግና ፓርቲ የኦዲትና ቁጥጥር ኮሚሽን አመራሮች ጋር የተደረገው የችግኝ መርሃ ግብር የዚህ አካል መሆኑን የገለጹት ከንቲባው ጠንካራ የሆነች ሀገር ለትውልድ ማስቀጠል የአሁኑ ትውልድ ኃላፊነት ነው ሲሉም ተናግረዋል። የሐዋሳ ከተማ ማህበረሰብ ከተማዋ በአረንጓዴ የተሸፈነች ውብ ከተማ እንድትሆን የበኩላቸውን በመወጣትና የተተከሉ ችግኞች እንዲጸድቁና ኃላፊነታቸውን እንዲወጡ የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ አሳስበዋል።
አትሌቲክሶቻችን ባስመዘገቡት ድንቅ በሆነ ድል እኛ ኢትዮጵያውያን ከተባበርን፣ በአንድነት ከተነሳን ብዙ ተአምራትን መስራት እንደምንችል ብዙ ተምረናል። ከዚህ በፊት በነበሩን ታሪክ ጊዜያትም ብዙ ጀግኖቻችን ኢትዮጵያ ለዛሬ እንድደርስ ብዙ ዋጋ ከፍለው ሀገራችን ለዛሬ ደርሳለች። ቀጣይ ኢትዮጵያን ማስቀጠል የኛ ኃላፊነት ነው። ጠንካራ የሆነች ሀገር፣ የተሻለች ሀገር አድርጎ ለትውልድ ማስረከብ የአሁኑ ትውልድ ኃላፊነት ነው። ስለዚህ በዚህ ማግስት ደግሞ ከተማችን ውስጥ በጣም ለከተማችን እድገት ጠቃሚ የሆኑ ዛፎችን፣ ብዙ ጥቅም ያላቸው ዛፎችን መትከል እቅድ ይዘን እየሰራን ያለ ነው። በዚህ ዓመት 3.6 ሚሊዮን ችግኞችን ለመትከል እቅድ ይዘናል። ስለዚህ በዛው መሰረት ችግኝ ተከላውን እያካሄድን ያለ ነው።